ዛሬ ለእናንተ ለውድ ቤተሰቦቻችን ለሁለት ሰዎች አነስ ያለች የ200 ብር ካርድ ስጦታን አዘጋጅተናል። እድለኛውም ሰው በቪዲዮ መካከል የሚያገኛቸውን ቁጥሮች አጠባብቆ ሲሞላ የሚሳካለት ሲሆን VPN አብርቶ የሚመለከት ሰውም ማስታወቂያ ገብቶ ሲያልቅ በቀላሉ ቁጥሮቹ ማግኘት ይችላል። ታዲያ ሁላችሁም VPN አብሩና ወደ ቪዲዮ እንለፍ። ከብዙ መቶ ዓመታቶች በፊት በ1586 አንዲት ገጠራማ መንደር ውስጥ ያለ ደሴት ማዕበልና ከባድ አውሎ ንፋስ ተነስቶ በከባድ ውሃ መንደሩ ይጥለቀለቃል። በቀጣዩም ቀን ጠዋት ሁሉም ነገር ተረጋግቶ ከውሃ ውስጥ የወጡትን አሳዎች እየለቀሙ እያለ ጭራዋ ላይ ድንጋይ ተጭኖባት መንቀሳቀስ የከበዳትን ከወገብ በላይ ሰው ከወገብ በታች ደግሞ አሳ የሆነችን mermaid የመንደሩ ነዋሪዎች ያገኛሉ። አካባቢውን የሚያስተዳድረው ሚስተር ማዴም ሲመለከታት በፊቱ ላይ ፈገግታ የታየ ሲሆን ከጠላት ራሷን ለመከላከል ትውስታውን እንደምታጠፋበትና እንዳይነካትም የሰፈሩ ነዋሪዎች አስጠንቅቀውታል። በአጋጣሚ ማመሻሻ አካባቢ የሀገራቸው መሪ ከእሱ ጋር ለመነጋገርና መንደሩን ለመጎብኘት መጥቶ ስለነበር አጋጣሚውን ተጠቅሞ በአፈ ታሪክ ሲወራ የሚያውቁትን mermaid እንዲመለከት ያደረገው ሲሆን ከሰውነቷ የሚወጣውን ውድ ነገር እንዲጠቀምበት ፈቃድን ቢጠይቀውም በተቃራኒው ንጉሱ ግን ወደዚህ መንደር የመጣው ታክስን በማጭበርበሩ ሊቀጣው እንደነበርና ሁሉንም ነገር ይቅርታ ብሎት እንዳይቀጣ ከፈለገ እያሰቃያት ያለውን ይችን mermaid ወደ መጣችበት ውሃ ውስጥ እንድትገባ እንዲያደርጋት ትዕዛዝ ይሰጠውና እይታችን አሁን ወዳለንበት ወደ 2016 ይወስደናል። አሁን ላይ ጁንጄ የተባለ አደገኛ አጭበርባሪ ሰው hacker ከሆነው ከጓደኛው ቴሆና ከሌላኛው ግብረ አበሩ ከናምዶንግ ጋር በመሆን እስከ ዛሬ ሰዎቹን በተለያየ trick እያጭበረበረና እየዘረፈ የቆየ ሲሆን አሁን ላይም ወደ አንድ company ሰራተኛ በመምሰል ገብተው የሚፈልጉትን ነገር ከወሰዱ በኋላ ሳይታወቅባቸው ከቦታው ለቀው ሲወጡና እንዳይያዙ ለትንሽ ጊዜ ከሀገር ለመውጣት ሶስቱም ወደ ተለያየ ሀገራት ጉዟቸውን ሲያደርጉ ይታያል። ታዲያ እሱም በታሪካችን ላይ እንደተመለከትነው ባህር ዳርቻ ወዳለበት ወደዛ ገጠራማ መንደር ነበር ጉዞውን ያደረገው። አስተናጋጇን ባህር ዳርቻውን ከርቀት እያሳየችው እዚህ ውስጥ mermaid እንዳሉ እንደሚወራ አፈታሪኮችን ነግረዋለች። ውሃ ውስጥም በተመሳሳይ ሰዓት ላይ ብዙ mermaid ኦች እየቀዘፉ ሲሆን አንደኛዋና ሺምቹንግ የተባለችዋ mermaid አረንጓዴ የሆነ እጅ ጌጥን ወድቆ ታገኝና እጇ ላይ ስታደርገው ኃይለኛ የሆነ ማዕበል በድንገት ይነሳና ከሰዓታቶች በኋላ ራሷን ሙሉ በሙሉ ሰው ሆና ባህር ዳርቻው ላይ ታገኘዋለች። እሱ ደግሞ ቤቱን ምስቅልቅል ወጥቶና እቃዎች ተበታትነው ምግቦችን መሬት ላይ ተዘርግተው ሲያይ አጭበርባሪ ሌባ እንደገባ በማሰብ ሲያፈላለግ እርቃኗን በመሆኗ የእሱን ልብስ ለብሳ ሲያገኛትና የሚናገረውን ቋንቋ ስለማትችል ሊያናግራት ቢሞክርም ዝም ስትለውና ጭራሹኑ ሊነካት ሲሞክር አጥቅታ ስትጥለው ይታያል። በዚህም ምክንያት ተታግሎ እጆቿን በገመድ ያስርና ፎቶዎችን አንስቷት ፖሊሶችን በመጥራት እንድትታሰር ያደረጋት ሲሆን ከቤቱ ለቃ ከወጣች በኋላ ተረጋግቶ ስልኩን እየተጠቀመ እያለ ያነሳትን ፎቶ መመልከት ጀምሮ እጇ ላይ ያለው አረንጓዴ ጌጥ ትኩረቱን ስለሰረቀው በጓደኛው በኩል ምንነቱን ያጣራና ብዙ ሚሊዮን ገንዘቦችን የሚያስገኝ እንደሆነ ተረድቶ እየተቻኮለ ከአንዳንድ ወደ ፖሊስ ጣቢያ በመሄድ እጁ ላይ ባለው ላይተር ለፖሊሱ trick ኦችን እያሳየና እያፈዘዘው እውነታው ዓለም ላይ ያልተፈጠሩ ነገሮችን በአይምሮ ብቻ እንዲፈጠር አድርጎት እጮኛው እንደሆነችና ሊጋቡ እንደሆነ እንዲስል በማድረግ ክሱን አንስቶ ልጅቷን ከፖሊስ ጣቢያ እንድትፈታ ያደርጋል። አሁንም እጅ ጌጡ እጇ ላይ እንዳለ ካረጋገጠ በኋላ በድርጊቶቿ እየተገረመ ሲሆን አስቀድሜ እንደነገርኳችሁ ቋንቋውን ስለማትችለው እሱ የተናገረውን ነገር በሙሉ በአይምሯ ውስጥ እየመዘገበች ደጋግማ እያለችለት ይገኛል። እሱ ግን እቅዱ የእጅ ሐብሉን መስረቅ ሲሆን የሚረዳት ሰው በመምሰል ሊቀርባት አቅዶም አስቀድሞ ወደ ልብስ ቤት በመውሰድ ልብሶችና ጫማዎችን ሲገዛላት አለባበሱን ስለማትችልበትም አንዴ ጫማውን በእጇ ልብሱንም ጭንቅላቷ ላይ እየጠቀለለች ለደቂቃዎች ብታስቸግረውም ከብዙ ልፋት በኋላ ግን እንዴት መልበስ እንዳለባት እንድትረዳ ያደርጋታል። በመቀጠል ምግብ ቤት ወስዶ ሊጋብዛት ቢሞክርም አበላሉንም ስለማትችልበት በእጇ ስታጨማልቅና በተሰበሰቡት ሰዎች ፊት ለፊት እንዲያፍር ብታደርገውም እንዴት መመገብ እንዳለባት ሲያስተምራትና እሷ ላይ ሳይቀር የተለያዩ trick ኦችን ተጠቅሞ አንዳችም እንኳን ሳትጠረጥረውና ሳታውቅበት ከእጇ ላይ ሀብሉን ሲሰርቀው ይታያል። አቅራቢያው የነበረ አንድ ሞል ውስጥ እንድትገባ በማድረግም እንደሚመጣና እንድትጠብቀው ተናግሮ ቀን ወደ ምሽትነት እስኪቀየር ድረስ ለሰዓታቶች ያክል ትቷት የጠፋ ሲሆን እሷም ውስጥ ላይ ተቀምጣ ስትቀርና ቦታው ሊዘጋ በመሆኑ አስወጥተዋት ዝናብ ቢሆንም ውጭ ላይ ተቀምጣ ስትጠብቀው እሱም ከቤቱ እቃውን ሰብስቦ ወደ መጣበት ሀገር ለመመለስ አቅዶ የነበረ ቢሆንም ዛሬ ከእሷ ጋር ቀኑን ሙሉ ሲያሳልፍ የነበረውን ክስተት ደጋግሞ ወደ አይምሮ እየመጣና እያሰበው ሰላም ሊሰጠው ስላልቻለ በድጋሚ እሷ ጋር ተመልሶ በመሄድ ሲያገኛት ይታያል። እቤቱ ድረስም ይዟት ከሄደ በኋላ የሚያደርገውን ነገር ደጋግማ እየተመለከተች እሷም የምታደርገው ሲሆን እቤት ውስጥ ያለውን ማብራት ሲያበራና ሲያጠፋ ተመልክታ ከአጠገቧ እስኪርቅ በመጠበቅ መታጠቢያ ክፍል ውስጥ እያለ እያበራችና እያጠፋች ስትበጠብጠውና እንቅልፉን ከተኛ በኋላ ሳይቀር ኮምፒውተሩን ተጠቅማ ሌሊቱን ሙሉ ፊልም እየተመለከተች አድራ ጠዋት ላይ ሲነቃ አይኗ አባብጦ ሲመለከታትም ይታያል። በድንገትም ተደውሎለት ጃንጂናክ የተባለ ባለሀብትና የጋንግስተሮች መሪ በስርቆቱ አማካኝነት እያፈላለገውና ስልክ ቁጥሩን ተጠቅሞ አሁን ያለበትን ቦታ እንዳጣራ መረጃዎች የደረሱት ሲሆን ከመያዙ በፊት አስቀድሞውኑ ለማምለጥ አቅዶ በመስኮቱ በኩል ወደ ውጪ ሲመለከት ጠላቶቹ ወደ ሆቴሉ ለመግባት እየሞከሩ ስለነበር ከእሷ ጋር አንድ ላይ በመሆን አጠገቡ የነበረውን ሳይክል ተጠቅሞ እየፈጠነ ሲነዳውና ጠላቶቹ ግን በመኪና ስለነበሩ ፈጥነው ከፊት ለፊቱ በመምጣት አስቁመው ሊይዙት ሲሞክሩ አጋጣሚ ሆኖ ትላንትና ማታ ያየችው ፊልም የ action ና የድብድብ ስለነበር አንድ በአንድ የተመለከተችውን ነገር እነሱ ላይ ስትሞክረውና ብዙ ስለነበሩ ይዘውት ለማምለጥ ቢሞክሩም ከፊት ለፊታቸው በመግባት መንገዳቸውን ዘግታ እንዲጋጩ በማድረግ ስታስመልጠው ይታያል። ድርጊቷ በሙሉ የበለጠ እንዲያዝንላትና ጥሩ ሰው እንደሆነች እንዲረዳ ስላደረገው የሚያርፉበትን ሆቴል መርጠው ከገቡ በኋላ ዳግም እንቅልፏን ስተኛ የእጅ ሐብሉን ሲመልስላት ይታያል። ከሰው ልጆች አንጻር አይምሮዋ ከመጠን በላይ ፈጣን በመሆኑ የምታያቸውና የምትሰማቸውን ነገሮች እስከዛሬ በፍጥነት የምትይዝ ሲሆን አሁን ላይ በቀላሉ የኮሪያ ቋንቋ መናገርም ችላለች። ጠዋት ላይም ባህር ዳርቻው አካባቢ ቆመው እናቱን ለመጨረሻ ጊዜ እዚህ ቦታ ላይ እንደተሰናበታትና ትታው ከመሄዷ በፊት ግን እዚህ ቦታ ላይ ሁለት ሰዎች ቢለያዩም በድጋሚ እንደሚገናኙ አፈታሪኮች እንዳሉ የነገረችው ሲሆን ከእናቱ ጋር ግን በድጋሚ ባለመገናኘቱ አፈታሪኩ ውሸት እንደሆነ እንደተረዳም ነግሯታል። ታዲያ ስለዚህ ነገር እያወሩ እያለ የሚፈልጉት ሰዎች በድንገት ከአለቃቸው ጂና ጋር በመምጣት እንዳያመልጥ አድርገው የያዙት ሲሆን ባህር ዳርቻው ጫፍ ላይ በመሆኑ መሳሪያ ደቅነውበት ሊገሉት እየተዘጋጁ ያለ እሷ ዞር ብላ ውሃውን ከተመለከተችው በኋላ በድንገት እጆቹን ይዛ ስትዘልና እሱ ታፍኖ ራሱን ሊስት የደረሰ ሲሆን እሷ ግን ገና ውሃው ሰውነቷን በሚነካት ሰዓት ላይ ወደ ቀድሞ ማንነቷ ስትቀየርና ክስተቱ እንዲገረም ቢያደርገውም በድንገት ግን ስትስመው ይታያል። ከጥቂት ደቂቃዎች በኋላ ሲነቃ ራሱን ከውሃ ውጭ ያገኘ ሲሆን አስቀድሜ እንደነገርኳችሁ mermaid ኦች ሰዎችን ከሳሙ ትውስታቸው እንዲጠፋ የማድረግ ኃይል ስላላቸው አሁን ላይም እሱ ልጅቷን ረስቷት ከሰዎቹ ለማምለጥ ብቻውን ውሃ ውስጥ እንደዘለለ እያስታወሰ ይገኛል። እጅ ጌጡንም ቢሆን መልሳ የሰጠችው ሲሆን እሱ ግን ከየት እንዳመጣው ግራ እየተጋባ ይገኛል። በቀጣዩም ቀን ላይ ወደ ሀገሩ ኮሪያ ጉዞውን አደረገ። ከደረሰም በኋላ በአጋጣሚ ዛሬ የልደት ክብረ በዓል ቀኑ ስለነበር እሱ ፍላጎት ባያሳያትም የምትወደው ሳያ ግን እቤቷ ውስጥ ላለችው ለሰራተኛዋ ዩራ ጣፋጭ አድርጋ ሾርባ እንድትሰራ ስትነግራትና እኛም ሰራተኛዋን ከተመለከትናት በኋላ ሕፃን እያለ በልጅነቱ ትታው የሄደችው እናቱ መሆኗን እንረዳለን። አባቱም አሁን ላይ ሲዮ የተባለችን አዲስ ሴት አግብቶ አዲስ ሕይወትን በመመስረት የሀብት ኑሮ ውስጥ የሚገኝ ሲሆን እሷ ግን በተቃራኒው አገልጋይ በመሆን ተቀጥራ እየሰራች ይገኛል። ጥቂት ቀናቶችን ቢፈጅባት mermaid የሆነችው ሺቹንግ ደግሞ ኮሪያ ድረስ መምጣት የቻለች ሲሆን አስቀድሞ ከእሷ ጋር ከመለየቱ በፊት ኮሪያ ውስጥ እንደሚኖርና የሚኖርበትን ከተማ ሳይቀር ነግሯት ስለነበር ከተማው የት እንደሚገኝ ያገኘችውን ሰው በሙሉ እየጠየቀች እዛ ስትደርስና በየመንደሩ እየተዟዟረች እሱን እንደምታገኘው ተስፋ አድርጋ ጥቂት ቀናቶችን ስታፈላለገው ይታያል። አጋጣሚም ሆኖ አንድ ቀን ላይ ውሃ ፓርክ ውስጥ እየዋኘች እያለ እሱ ለመጎብኘት ሲመጣ ተመልክታው ያገኘችው ሲሆን ከአንዳንድ ወደ እሱ ጋር አምርታ ታውቀኛለህ ወይ በማለት ስትጠይቀውና እሱም ድምፁ አዲስ ሳይሆንበት ቀርቶ በተለይ በተደጋጋሚ በህልሙ በቅጡ ፊቷን ባይመለከትም በብዥታ ግን እያያት ስለነበር እየተፈጠሩ ያሉ ነገሮች ግራ አጋብቶት ፈዞ ሲቀርና እጁ ላይ ስላለው ሀብል ሳይቀር አንዳንድ ነገሮችን ስትነግረው የበለጠ ግራ እየተጋባ መጥቶ እውነታውን በሙሉ ለማጣራት ወደ ቤቱ ይዟት ሲሄድና ከሁለቱ ጓደኞቹ ጋር በመሆን አንዳንድ ጥያቄዎችን መጠየቅ ሲጀምር እሷም ለጥያቄዎቹ ምላሽን እየሰጠችው እጅ ሀብሉን እሷ እንደሰጠችውና የምትኖርበት አካባቢ ላይ በብዛት ሊገኝ እንደሚችል ስትናገር በሚሊዮን የሚቆጠር ዶላሮችን ስለሚያወጣ ጓደኛው በመገረም ሲሰማትና ስፔን ውስጥ ከእሱ ጋር ከተገናኘች በኋላ ስሟን ሳይቀር ሺምቹንግ በማለት እሱ እንዳወጣላት ሳይቀር ስትነግረው ይታያል። የምትወደው ሳያን በአጋጣሚ ወደ ቤት መጥታ እሷን ውስጥ ላይ ስትመለከታት በተለይ የጁንጄ ጓደኛ እንደሆነች ስትሰማ ስለምትወደው መቅናት ስትጀምርና እንዲተዋወቁ ካደረጋት በኋላ ያመጣችውን ምግብ ተቀምጠው መመገብ ጀምረው ኬኩን እያጨማለቀች ስትመገብ ተመልክታት በባህሪዋ ግራ ስትጋባና ጭራሹኑ ቤቱን የሚያጸዳው ሮቦት እግሯ ጋር ሲመጣ ፈርታ እቅፉ ስትገባ ተመልክታ የበለጠ ስትቀና ይታያል። አባቱ ያገባት አዲሱ ሚስቱ ደግሞ በተደጋጋሚ ስለ ቀድሞ ትዳሩ ባለቤቷ እያሰበ በመሆኑ ጉዳዩ እያስቀናት መጥቶ ስለነበር አደገኛ ነፍሰ ገዳይ የሆነውን ረዳቷን ተጠቅማ ቤተሰቦቹ አሁን ላይ የት እንደሚገኙ እንዲሁም ልጁ ጁንጂሂ የት እንደሚኖር ለማጣራት እየሞከረች ይገኛል። አሁን ላይ ጁንጂሂ በቅጡ ባያስታውሳትም ለጥቂት ቀናቶች ግን እሱ ቤት ውስጥ አብረው እንድትኖር የምታርፍበትን አልጋና ክፍል አዘጋጅቶ ፈቃዱን ሊሰጣት ችሏል። ጠዋት ላይ ከቤት ለቆ በሚወጣበት ሰዓትም የማታውቀውን ሰው እንዳታስገባ አስቀድሞ ሲያስጠነቅቃትና እንደተባለችው እሷም ለማድረግ በአጋጣሚ የምትወደው ሲያ መታ ለመግባት ብትሞክርም አላስገባ ብላ ስትዘጋባትና ጥቂት ደቂቃዎችን በመካከላቸው አለመግባባት ተፈጥሮና ተገፋፍተውም ቢሆን ሳያ መግባት ስትችልና እቤት ከገባችን በኋላ ከዚህ ቤት ለቃ እንድትወጣ እዚህ እንድትኖር ፍቃድ የሰጣት ጁን እንኳን እጮኛዋ እንደሆነ በመናገር በውሸት አሳምና ከቤቱ ለቃ እንድትወጣ ለማድረግ ብትሞክርም ጭራሹኑ ሺምቹንግ ግን በሚያስቅ ሁኔታ እጇን ነክሳት የበለጠ ሲጣሉና እሱ ወደ ቤት ከተመለሰ በኋላ ጉዳዩን ማጣራት ጀምሮ በድጋሚ እንደዚህ አይነት ነገር እንዳታደርግ ሲያስጠነቅቃት ይታያል። ከመጠን በላይ በድርጊቷም ተናዶ ስለነበር አዲስ ስልክ ገዝቶ አጠቃቀሙን ካሳያት በኋላ የምትፈልገው ነገር ካለ እንድትደውልለት በመናገር ከአዲስ የራሷን ሕይወት እንድትጀምር ከቤቱ ለቃ እንድትወጣ ሲያደርጋትና እሷም ተሰናብታው ትታው ከመሄዷ በፊት ከፊት ለፊቷ የሚታያትና አምሳም የተባለ ትልቅ ፎቅ በማሳየት በረዶ ሲዘንብ እዛ እንደምትጠብቀውና ቢመጣ እንደሚያገኛት ነግረዋለች። ተሰናብታውና ከቤቱ ለቃ ከወጣችበት ጊዜ በኋላ ጥቂት ቀናቶች እየተቆጠሩ መጡ። የምትኖርበት ቤት ስለሌላት ጎዳና ላይ ኑሮን የጀመረች ሲሆን አስቀድሞውኑ እሱም ስልኳ ላይ በገጠመው አቅጣጫ ጠቋሚ GPS አማካኝነት እየተከታተላት ይገኛል። ታዲያ በአጋጣሚ አንድ ቀን ላይ በረዶ መጣል ይጀምራል። የምታደርገውን ነገር በሙሉ በማቆም እጠብቅሃለሁ ያለችው ቦታ ላይ ቆማ እየጠበቀችው ሲሆን ጥቂት ሰዓታቶችን አርፍዶ ቦታው ላይ በሚያመራበት ሰዓት ላይ ሊያገኛት ያልቻለ ሲሆን ስልኳ ላይ ያስገጠመውን GPS አቅጣጫ ተከትሎ መጓዝ ሲጀምር አስፓልቱ ላይ ስልኳን ወድቆ ሲያገኘውና አደጋ ተፈጥሮ እንደነበርም አጣርቶ አቅራቢያ ወደሚገኘው ሆስፒታል በሚያመራበት ሰዓት ላይ እስኪመጣ ድረስ እየጠበቀችውና አስፓልቱን እየተሻገረች እያለ መኪና አደጋ እንዳጋጠማት ተረድቶ ጥፋተኝነት ስሜት እየተሰማው ዶክተሮቹ ሕይወቷን ለማትረፍ ሲረባረቡ ይመለከታል። ታዲያ እሷም በሞትና በሕይወት መካከል ሆና አንድ ትውስታ ወደ አይምሯ የመጣ ሲሆን እኛም ከዚህ ክስተት የምንረዳው ነገር በፊልሙ መጀመሪያ ላይ በታሪክ መልኩ የተመለከትነው ንጉስና በኃይለኛው ማዕበል አማካኝነት ከውሃ የወጣችው mermaid ከእነሱ ጋር አንድ አይነት የመልክ ገጽታ እንዳላቸውና ከ400 ዓመታቶች በኋላ በድጋሚ እንደተፈጠሩ ነው። ከትውስታችን ስንመለስ ዶክተሮቹ ሞታለች ብለው ወስነው የነበረ ቢሆንም እሷ ግን ውሃ ውስጥ ስትገባ እጆቿን ንጉሱ ሲይዘው ያለውን ክስተት ካስታወሰች በኋላ አይኖቿን ገልጣ ስትነቃ ይታያል። አቅዶበት ባይሆንም አጋጣሚ ሆኖ አደጋውን ያደረሰባት ከአዲሷ ባለቤቱ የወለደው የጁንጂ የእንጀራ ወንድም ቺያን ነበር። አደጋው እንዴት እንደተፈጠረ ካናገረውም በኋላ ከእንጀራ ወንድሙ ጋር በመገናኘቱ አባቱ ጋር ደውሎ ቺያን ልጁ ደህና እንደሆነ ያሳወቀው ሲሆን እንዲሁም በቀጣዩ ቀን ላይ የአባቱ ማናጀር የሆነው ናም ወደ ሆስፒታል ይመጣና ከእሱ ጋር መነጋገር ጀምሮ አባቱ ሊያናግረው እንደሚፈልግ ፈቃደኛ ሆኖ እንዲያገኘው ጥያቄ ቢያቀርብለትም እሱ ግን በዝምታ ተሞልቶና ፈቃደኛ ሳይሆን ትቶት ሲሄድ ይታያል። ትላንትና ማታ ለሁሉም ታካሚዎች ምግብ በሚሰጥበት ሰዓት ላይ እሷ በቀጣዩ ቀን ላይ surgery ልታደርግ ትችላለች በሚል ሰበብ እራቷን ሳትበላ ያደረች ሲሆን የሚበላ ነገርን አምጥቶላት በዚህ ምክንያት ጠዋት ላይ ተቻኩላ ስትበላ ተደብቆ በመስኮቱ በኩል እያያት ፊቱ በፈገግታ ሲሞላ እናያለን።
እንዲሁም ጨርሳ አየር ለመቀበል በምትወጣበት ሰዓት ላይ አንዲት ጁማ የተባለች ሴት ለልጇ ሞት ፍትህን እንዳላገኘች በመናገር ሆስፒታሉ በር ላይ ተቃውሞን እያሰማች ሲሆን፣ የሆስፒታሉ ረዳት ዳይሬክተርም ወደ ቦታው ሲመጣና ሲመለከታት በድርጊቱ በመናደድ ጥበቃውን ለምን እንዳስገባት ጠይቆ እየናቀውና እያንቋሸሸው ሲመታው ይታያል። ታዲያ ድርጊቱ ከመጠን በላይ ያናደዳት ሺምቹንግም ከየት መጣች ሳይባል በተሰበረው እግሯ ፊቱን ረግጣ ስትጥለው ይታያል። ጥቂት ደቂቃዎች ተቆጥረው ቢሮ ውስጥ ተቀምጠው በሚነጋገሩበት ሰዓትም እግሯ ተሰብሮና ለጥቂት ከሞት ተርፋ እንዴት በዚህ ቅጽበት አገግማ ልታጠቃው እንደቻለች ግራ የገባቸው ሲሆን፣ ጥቃት የደረሰበት ዳይሬክተሩ ግን ከሶ እስር ቤት እንደሚያስገባት እየዛተባት ይገኛል። ተቃውሞን እያደረሰች የነበረችው ጁማን ስታናግራትም ድንገት ልጇ ታማ ወደዚህ ሆስፒታል ገብታ እንደነበር ህመሙንም ሆነ ምክንያቱን ሳይነግሯትም ጥቂት ደቂቃዎችን ሕክምና ካደረጉ በኋላ እንደሞተች እንደነገሯትና ፍትህን እንዳላገኘች ስትነግራት እያለቀሰች ስለነበርና እሷን mermaid በመሆኗ ትውስታዋን ልታጠፋላት አቅዳ የነበረ ቢሆንም ልጇን መርሳት እንደማትፈልግ ስትናገር ግን ሀሳቧን ስትቀይር ይታያል። ከደህንነት ካሜራዎች እየተፈጠረ የነበረውን ነገር የተመለከተው ጂንጁና ጓደኞቹ ደግሞ ዳይሬክተሩ ላይ ጥቃት በማድረሷ እየሳቁ ከቆዩ በኋላ ጥፋተኛ በመሆኑ ግን ሊቀጡት አስበው አውቀው የሀብታም ልጅ በመምሰል ወደ ሆስፒታሉ ሲያመሩና እሱም ከ10 ዓመታቶች በኋላ ወደ ኮሪያ የመጡ ባለሀብት እንደሆኑ አስቦ እግራቸው ላይ መውደቅ እስኪቀረው ድረስ ሲንከባከባቸውና ትኩረቱን በመስረቅ አፍዝዘውት ስልኩን ከኪሱ ውስጥ በማውጣት ሲሰርቁትና ቴሆ የተባለውን hacker ኡን ጓደኛ ወደ ቢሮ እንዲገባ በማድረግ ኮምፒውተሩን hack አድርጎ መረጃዎችን መመልከት ሲጀምር በሕክምና ስህተት ልጅቷ እንደሞተች መረጃን ያገኙ ሲሆን፣ ይህን አጋጣሚ ተጠቅመው እያስፈራሩት ሶስት ነገሮችን እንዲያደርግ ትዕዛዝ ሲሰጠውና ከሕክምና ስህተቱ በተጨማሪ ከሆስፒታሉ ገንዘብ አጭበርብሮ ወስዶም ስለነበር እውነታውን በሙሉ ለሟቿ እናት እንዲናገር ጥበቃውንም ይቅርታ እንዲጠይቀው ሲያስደርገው ይታያል። በቀጣዩ ቀን ላይ አባቱ ጋር ደግሞ ይደወልና ጠጥቶና ሰክሮ እያሽከረከረ እያለ ማናጀሩ አደጋ እንዳጋጠመው ይነገረዋል። እንደማይጠጣና ሰካራም እንዳልሆነ ስለሚያውቅ እንዴት ይሄ ነገር እንደተፈጠረ ግራ የተጋባ ሲሆን፣ እውነታውን በትውስታ ስንመለከት ግን አዲሷ ባለቤቱ የምታዘው ግለሰብ አደጋው እንዲፈጠር ቁልፍ ሚናን እንደተጫወተ ነው። ፖሊሶችም ቢሆኑ ጉዳዩ አጠራጥሯቸው ስለነበር ምርመራዎችን ማድረግ ጀምረዋል። እሷ ደግሞ በሰዓቱ ባህር ዳርቻ አካባቢ ቁጭ ብላ ከተመለከተች በኋላ ዘላ ልትገባ ስትል በድንገት ከኋላዋ አንድ ሰው በመምጣት ያስቆማታል። የሚሰራበት ቦታ ይዟትም ከሄደ በኋላ ከንግግራቸው እንደምንረዳው እሱም ሳይቀር mermaid እንደሆነ ነው። እርቧት እንደነበርና አሳዎችን ለመመገብ ወደ ውሃ ውስጥ ልትገባ እንደነበር ስትነግረውም እንደነሱ ያሉ mermaid ኦች በሚያለቅሱበት ሰዓት ላይ ከዓይናቸው ውድ ዕንቁ እንደሚወጣና እሱንም ሽጣ ገንዘብ ማግኘት እንደምትችል አሳዎችን እያፈላለገች መመገብ እንደማይጠበቅባት በመናገር እንድትሞክረው አሳዛኝ ፊልም ከፍቶ መመልከት ሲጀምሩና ዕንቁዎቹንም በፌስታል አድርገው ሲሰበስቡ ይታያል። እቤቷ ከተመለሰችም በኋላ ዕንቁዎቹን በእንባ መልኩ ማግኘቷን የቀጠለች ሲሆን ጓደኛው ናምዶን ግን ፌስታሉን ተቀብሏት ሲመለከተው አሪፍ ገንዘብ እንደሚያወጣ ስለገባው ከየት እንዳመጣች ሲጠይቃትና እሷን በኩራት በላቧ ጥራ ግራ እንዳመጣችው ስትነግረው እናያለን። በሰዓቱ ጂንጄ ማናጀር ናምን በህልሙ በተደጋጋሚ እያየው ስለነበር ሊያገኘው ፈልጎ ደጋግሞ እየደወለለት ሲሆን እሱ ግን ሆስፒታል ውስጥ ኮማ ውስጥ ገብቶ ሕክምናውን እየተከታተለ ይገኛል። ከአደጋው በኋላ ስልኩን ሰርቆት የነበረው ነፍሰ ገዳዩም ብቻቸውን ስለ አንድ ነገር ሊያናግረው እንደሚፈልግና እንዲገናኙ በመጠየቅ የጽሁፍ መልእክቶችን የላከለት ሲሆን እይታችንን በትውስታ ዳግም ወደ ድሮ ታሪክ ወስዶን በድጋሚ ንጉሱ የ mermaid ዷን ህይወት ከሚስተር ማዴ ሰዎች አትርፎላት እንደነበርና በሁለቱ መካከል ያለው ግንኙነትም ከዛ ጊዜ በኋላ እየጠበቀ እንደመጣ ይታያል። ከትውስታችን ስንመለስ ጁንጄሂ ከእሱ ጋር ተመሳሳይ የመልክ ገጽታ ስላለው ስለ ንጉሱ ታሪክ እንቅልፉን በተኛ ቁጥር በቅንጭብጭብታ ሆኖ እየታየው በመሆኑ ጉዳዩ ግራ ቢያጋባውም ስለ ንጉሱ ግን ከታሪክ መጽሐፎች እያጠና ይገኛል። ታዲያ ከመጽሐፉ ላይም ንጉሱ አንዲትን ሴት አግብቶ እንደነበር በ27 ዓመቱም ህይወቱ እንዳለፈ ተረድቷል። ጽሑፍ መልእክት ከላከለትና ማናጀር ናም ነው ብሎ ካሰበው ሰው ጋር የመገናኛ ሰዓቱም ደርሶ ስለነበር ቦታው ላይ ያመራ ሲሆን ጸጥ ያለና በጨለማ የተዋጠ በመሆኑ ጉዳዩ እያጠራጠረው ቢመጣም በድንገት ነፍሰ ገዳዩ ግን ከኋላው ይመጣል። ታዲያ እሱም ሲመለከተው ይሄንን መልክ በህልሙ በሚመለከተው ታሪክ ውስጥ እንደሚያውቀውና ጭራሹን አሁን ባሉበት በትክክለኛው ዓለም እንኳን ከጥቂት ቀናቶች በፊት በእንጀራ እናቱ አማካኝነት ተልኮ ፖሊስ መስሎ እቤቱ ሊያጣራ መጥቶ እንደነበር አስታውሶት ሰውየው መፍለጫ ተጠቅሞ ሊያጠቃው ቢሞክርም አቅራቢያቸው ላይ የፖሊስ መኪናን ድምፅ ሲሰማ ግን ጠቁሞበት ሊይዙት እንደመጡ በማሰብ እየተቻኮለ ከቦታው ለቆ ሲያመልጥ ይታያል። እንዲሁም አስቀድማውኑ ሺምቹንግ ደውላለት ከዚህ ቦታ ለቃ ልትሄድ እንደሆነ የስንብት ቃላቶችን ተናግረው ስለነበር ቆሳስሎም ቢሆን እሷ ጋር ያመራ ሲሆን ምክንያቷን ሊጠይቃት ሲል በድንገት አቅም አንሶት አዙሮት ይወድቅና በድጋሚ ያንን ህልም መመልከት ጀምሮ ከጎኑ ያለችውን ሴት እንዲጠብቃት በንጉሱ አማካኝነት ይነገረዋል። እሷም ከዚህ ቦታ ለቃ ልትሄድ የወሰነችበት ምክንያት ከቀናቶች በፊት ተተዋውቋት የነበረው mermaid እዚህ ምድር ላይ ካለ ሰው ፍቅር ከያዛትና የወደደችው ሰው መልሶ ካልወደዳት ጥቂት ወራቶችን ቆይታ መሞቷ እንደማይቀር ስለነገራትና እየወደደችው በመምጣቷ ከጎኑ ለመራቅ አቅዳ ነበር። አሁን ላይም ጂንጄ ከነቃ በኋላ ትታው እንዳትሄድ በመጠየቅ ሲያቅፋት ይታያል። ጠዋት ላይም ከጓደኞቹ ጋር በመሆን ጥቃቱን ሊያደርስበት ሞክሮ የነበረውን ግለሰብ ከደህንነት ካሜራዎች መልኩን ሊያሳያቸው የቻለ ሲሆን ሆስፒታልን በመሄድ አደጋ ያጋጠመውን ማናጀር ናምን እየጠየቀውም ይገኛል። በሰዓቱ ነፍሰ ገዳዩ ግን ፖስታ አድራሽና ሰራተኛ በመምሰል ወደ እንጀራ እናቱ ቤት ያመራ ሲሆን እቤቷ በድጋሚ እንዳይመጣ ብትነግረውም ተጨማሪ ገንዘብ እንደሚያስፈልገው በመናገር እየተቀበላት ይገኛል። ሆስፒታል ውስጥ የሚገኘው ጁንጄይ ደግሞ ከብዙ ጊዜያቶች በኋላ በአጋጣሚ ከአባቱ ጋር የተገናኘ ሲሆን አባቱ ናፍቆት ስለነበር ተቀምጠው መነጋገር ጀምረው ፊቱ ላይ ያለው ቁስል እንዴት እንደተፈጠረ ቢጠይቀውም እናቱንና እሱን ድሮ ላይ ያደረጋቸውን ነገር እንደማይረሳ ከእሱም ሆነ ከንብረቱ ምንም አይነት ነገር እንደማይፈልግ በድጋሚ ሊያገኘውም እንደማይፈልግ ተናግሮ ትቶት ሲሄድ ይታያል። እቤትም ከተመለሰ በኋላ አዝኖና በጉንፋን ታሞ ስለነበር ከጎኑ ሽምቹንግ በመሆን እየተንከባከበችው ሲሆን እየተነጋገሩ ከቆዩ በኋላ በድንገት አጋጣሚውን ተጠቅሞ ሲስማትም ይታያል። ከዚህም ክስተት በኋላ ጥቂት ቀናቶች እየተቆጠሩ መምጣት ጀመሩ። አደጋ አጋጥሞት የነበረው ማናጀር ናም ከኮማ ነቅቶ አይኑን መግለጥ የቻለ ሲሆን ጥቃቱን ያደረሰበትን ሰው ለመያዝ ከፖሊሶቹ ጋር አንድ ላይ መስራትም ጀምሯል። በሌላ በኩል እሷ ደግሞ እየወደደችው የመጣችው ጁንጄሂ እስከ ዛሬ እንደምታስበው ሀቀኛ ሰው እንዳልሆነና ከጓደኞቹ ጋር እየዘረፈና እያጭበረበረ እንደሚተዳደር አውቃለች። እሱም ቢሆን ከእሷ ጋር ተቀራርቦ በሚያሳልፋቸው ጊዜያቶች ውስጥ ስለ ድሮ ታሪክ እውነታው በሙሉ እየተገለጸለትና ከጥቂት ወራቶች በፊት ስፔን ውስጥ ከእሷ ጋር ተተዋውቆ እንደነበር፣ ውሃ ውስጥ ገብቶ ከጠላቶቹ እንዲያመልጥ እንደረዳችው፣ እንዲሁም ስማ ትውስታውን እንዳጠፋችበትና ውሃ ውስጥ እያሉ ያኔ ወደ mermaid ነት ስትቀየር ተመልክቷት ስለነበር እውነትም mermaid እንደሆነች ሊያውቅባት ችሏል። አስቀድሜ እንደነገርኳችሁ ፖሊሶች ደግሞ እያጣሩ እያለ እንጀራ እናቱና የአባቱ አዲሷ ባለቤት ከሁለት ወንዶች ጋር ከሱ በፊት በትዳር ተጣምራ እንደነበርና ቀስ በቀስ ሁለቱም የማየት ችሎታቸውን እያጡ መጥተው ሕይወታቸውን እንደጠፋ መረጃ የደረሳቸው ሲሆን አሁን ላይ ያገባችው የጁንጄ አባትም ሕክምና ቦታ ሄዶ ምርመራን ሲያደርግ እንደምንረዳው እሱም ቢሆን በቀናቶች ውስጥ የማየት አቅሙ እየቀነሰ እንደመጣና ዶክተሩ ሕክምናዎችን አድርጎለት አንዳንድ መድኃኒቶችን እንዲወስድ ሲያዝለት ይታያል። የምትወደው የነበረችው ሳያ ደግሞ ወደ ሰራተኛቸው ክፍል ስትገባ ከሕፃን ልጅ ጋር የተነሳችውን ፎቶ ተመልክታ ይቺ ሴት ልጅ እንዳላት የጠረጠረች ሲሆን ልጅየው ግን የምትወደው ጂንጁ እንደሆነ አላወቀችም ነበር። አንድ ቀን ላይ ነፍሰ ገዳዩ ሰው የታክሲ ሹፌር እንደሆነ አስመስሎ ሺምቹን ግን ጸጥ ወዳለ ቦታ አግቶ ይወስዳታል። እሱም ቢሆን ላለፉት ጊዜያቶች ልክ እንደ ጁንጄሂ በህልሙ የድሮውን ታሪክ እየተመለከተ የቆየ ሲሆን በፊልሙ መጀመሪያ ላይ በታሪካችን ውስጥ መንደሩን እያስተዳደረ የነበረው ግለሰብ ከእሱ ጋር የመልኩ ገጽታ አንድ አይነት እንደሆነ እንረዳለን። አሁን ላይም እሷን ሊያግታት የቻለው እውነትም mermaid እንደሆነች ሊያረጋግጥ ፈልጎ ሲሆን አጠገቡ የነበረውን ዕቃ ውሃ በመሙላት ሊከታት ሲዘጋጅና እሷን በራሷ ሰዓት mermaid እንደሆነችና ጫፏን እንኳን ከነካት ትውስታውን እንደምታጠፋበት ስትነግረው ከዚህ ቀደም በማዕበሉ አማካኝነት ካገኟት በኋላ እዛው መንደር ውስጥ የሚገኙት ነዋሪዎች እንዳይነካት አስጠንቅቀውት ስለነበር ያንን ክስተት አስታውሶ ከቦታው ለቆ ሲሄድ ይታያል። አስቀድሞውኑ ጁንጄ መጥፋቷን ካረጋገጠ በኋላ ከፖሊሶች ጋር በመሆን እያፈላልጋት ስለነበር ቦታው ላይ ደርሰው እሱን እጅ ከፍንጅ ባይዙትም እሷን ግን ከታሰረችበት አላቀው ሊያተርፏት ችለዋል። እቤቱም ከተመለሰ በኋላ የሰውየውን መልክ በቅጡ እንዲያዩት ከዚህ ቀደም ቤቱ ለማጣራት መጥቶ ስለነበር ከደህንነት ካሜራዎች የተቀረጸውን አሳይቷቸዋል። በሌላ በኩል አባቱ ደግሞ ቀን በቀን የማየት አቅሙ እየቀነሰ የመጣ ሲሆን ሕክምና ቦታ ክትትሎችን እያደረገ እያለ በአጋጣሚ የቀድሞ ባለቤቱ ውስጥ ላይ ስለነበረች ተመልክታ ብታስታውሰውም እሱ ግን ከርቀት አይቶ ሳይለያት ሲቀርና ከአዲሷ ባለቤቱ ጋር በመሆን ከአጠገቧ ሲያልፍ እንኳን እንዳያት ጀርባዋን ሰጥተዋለች። እቤቱም ከተመለሰ በኋላ ከጠበቃው ጋር ስለ ንብረት ክፍፍል ጉዳይ እየተነጋገረ ሲሆን ሌላኛው ክፍል ውስጥ ባለቤቱ ደግሞ መድኃኒቶቹን አስቀድማ በገዛችውና በሌላ ኛው እየቀየረችበት ይገኛል። ታዲያ ክስተቱን የተመለከተው ልጇም ግራ ተጋብቶ ወደ አባቱ ክፍል ሲያመራ ለጠበቃው ሙሉ በሙሉ ንብረቱን አንዳችም እንኳን ለአዲሶቹ ቤተሰቦቹ ሳይሰጥ ለመጀመሪያ ልጁ ጁንጄ እንዲሰጥ ሲናዘዝ ሰምቶታል። አይኑ እየደከመና የኑዛዜ ወረቀቱን ማንበብ ስለማይችል ግን አስቀድማ ባለቤቱ ጠበቃውን አናግራ ወረቀቱ እንዲቀየር አንዳችም ነገር ለጁንጄ ሳይሰጥ እሷና ልጇ ሙሉ በሙሉ እንዲወርሱት ልታደርግ ይችላለች። የምትወደው ሳያ ደግሞ ሰራተኛዋን ከልጇ ጋር የተነሳችውን ፎቶ ተመልክታ ስለነበር አንድ ቀን ላይ በአጋጣሚ በአንዳንድ ነገሮች እንድታግዘው የሚበላ ነገርን እንድትሰራ እቤቱ ይዛት በመሄድ እሷ ወደ መኝታ ክፍሉ ገብታ ስትጎበኝ እሱም ጋር ቢሆን ከእናቱ ጋር የተነሳውን ፎቶ ስትመለከት እናትና ልጅ መሆናቸውን ትረዳለች። እውነታውን እሱ ከማወቁ በፊት ግን ሀሳቧን ቀይራ እየተቻኮለች ከሴትየዋ ጋር ወደ ቤቷ ተመልሳ ስትሄድና እስከ ዛሬ ክብርን እየሰጠች ስላልተንከባከበቻት እያለቀሰች ከቆየች በኋላ በድንገት ጸባያ ተቀይሮ እንደ ሰራተኛ ሳይሆን እንደ እናቷ ስትንከባከባት ይታያል። እንደ ሽምቹንግ ያሉ mermaid ኦች ሰዎችን ካፈቀሩ ከአንደበታቸው ምንም አይነት ቃል ባይወጣ እንኳን እያሰቡት ያለው ነገር ያፈቀሩት ሰው ጆሮ ላይ ደርሶ ሊሰማቸው ይችላል። ታዲያ እሷ ቀን በቀን ከሱ ጋር እየሆነችና እየቀረበችው በመጣች ቁጥር ፍቅሯን በዛው ልክ እየጨመረ ሲሆን ደጋግማ ስለ እሱ በአእምሮዋ እያሰበች ስለነበር እውነታውን በሙሉ እንደወደደችው አውቋል። እንጀራ እናቱ ሲዮይ ደግሞ የባለቤቷ የቀድሞ ሚስት የት እንደምትሰራ ካጣራች በኋላ የምትኖርበት ቦታ በመሄድ ስትመለከታትና እሷም ስታያት ከቀድሞ ባለቤቷ ጋር ሆስፒታል ውስጥ አንድ ላይ ተመልክታቸው ስለነበር አዲሷ ሚስቱ እንደሆነች ብታውቅም እንዳላወቀች ስታስመስልና እቤቷ ከተመለሰች በኋላ ባለቤቷ በቅጡ ማየት ከብዶት ደረጃ እየወጣ እያለ ከመርዳት ይልቅ አውቃ ከጎኑ ቆማ እየተመለከተችው ከደረጃው ላይ ወድቆ ሲጎዳና የገዛ ልጇ ድርጊቱን ተመልክቶ ቢናደድባትም አቅፎና ደግፎ ወደ ሕክምና ቦታ ግን ሲወስደው ይታያል። ከጥቂት ቀናቶች በኋላ ሳያ ፓርቲ ፕሮግራምን አዘጋጅታ መዝናናት ይጀምራሉ። ሺምቹንግም እየደነሰች ስትዝናናና እቤት ውስጥ የነበረው ጁንጄሄ በጓደኞቹ አማካኝነት ያለችበትን ቦታ ሰምቶ ተቻክሎ ሲያመራና ስለሰከረች እቤት ተመልሳ እንድትመጣ ሲያደርጋት ይታያል። ከጥቂት ቀናቶች በኋላ ከዚህ ቀደም ስፔን ውስጥ በተገናኙበት ጊዜ በልጅነቱ ትታው እንደሄደች ነግሯት ስለነበር አሁን ላይ በምታፈቅረው በሳያ አማካኝነት እናቱ እሷ ቤት ውስጥ ተቀጥራ እንደምትሰራ የተረዳች ሲሆን እንዲገናኙ ትቀጥረውና አውቃ እሷን ይዛት በመሄድ ከብዙ ዓመታቶች በኋላ እናትና ልጅ እንዲገናኙ ስታደርግ ይታያል። እያለቀሰችና አቅፋው ይቅርታ ስትጠይቀው እሱ በዝምታ ተሞልቶ ከአይኖቹ እንባ ጠብ ጠብ እያሉ ነበር። ተሳክቶላት ግን እንዲገናኙና እንዲታረቁ ማድረግ የቻለች ሲሆን በአጋጣሚ ዛሬ ልደት ክብረ በዓል ቀኗ ስለነበር እናቱ ሳትቀር በተገኘችበት አንድ ላይ ተሰብስበው ሲያከብሩላት ይታያል። እናቱን ሲያገኝ ስለ አባቱ ማሰብ የጀመረ ሲሆን በተለይ ሰሞኑን ስላላገኘውና ስለ እሱ ምንም ነገር ሰምቶ ስላልነበር እንጀራ ወንድሙን አባቴ የት ነው ያለው በማለት ሲጠይቀውና እሱም በአንድ በኩል ስለ እናቱ እንዳይታወቅበት ዋሽቶ በስራ ጉዳይ ከሀገር ውጭ እንደሚገኝ ቢነግረውም ከንግግሩ ግን እየዋሸው እንደሆነ አውቆ እቤታቸው ባዶ የሚሆንበትን ቀን በማጣራት ከሁለቱ ጓደኞቹ ጋር የደህንነት ሰራተኞች መስለው ተቀጣሪዋን በማታለል ወደ ውስጥ ሲገባና አባቱ በቅጡ መመልከት ስላልቻለ ሰዎች እንዳያውቁበት መኝታ ክፍል ውስጥ ተደብቆ እንደሚገኝ ያየዋል። ባለቤቱን ማመን እንደሌለበትና ከዚህ ቤት በፍጥነት ለቆ መውጣት እንዳለበት ቢነግረውም አባቱ ግን በሚስቱ ላይ አንዳችም ጥርጣሬ ስላልነበረው በሀሳቡ ሊስማማ አልቻለም። በሌላ በኩል ነፍሰ ገዳዩ ሰው ደግሞ ወደ ሺምቹንግ ጋር ያምራና በቀንም ሆነ በማታ ወደ አይምሮ ውስጥ በሚመጡ ትውስታዎች እየተረበሸ እንደሆነና ከዚህ ነገር መገላገል እንደሚፈልግ በመናገር ትውስታውን እንድታጠፋው እጆቿን ሲይዝና እሷም የሚያውቀውን ነገር በሙሉ አንድ በአንድ ከአይምሮ ስታጠፋበት ይታያል። ጁጄ ለአባቱ ከባለቤቱ እንዲጠነቀቅ ነግሮት ስለነበር በቅጡ ባያምነውም ባለቤቱን ግን በድብቅ መከታተል የጀመረ ሲሆን አመሻሽ አካባቢ ስለ እሱ መጥፎ ነገሮችን ስትናገር ተደብቆ ይሰማትና እንዳታየው እየተቻኮለ ወደ መኝታ ክፍሉ ለመግባት ቢሞክርም እሷ ግን የእግር ኮቴውን ሰምተው ስለነበር እንዳወቀባት ገብቷት በቀጣዩ ቀን ላይ መድኃኒቱን ከሚጠጣ ነገር ጋር ስትሰጠውና የሚያደርገውን ነገር ተደብቃ ስትከታተለው መድኃኒቱን ጥሎት ውሃውን ብቻ ቢጠጣውም አስቀድማውኑ ውሃ ውስጥ መርዝን ከታ ስለነበር በመርዙ ሰውነቱ ተበክሎ ሊሞት መሰቃየት ይጀምራል። እየተሰቃየም ቢሆን ደጋግሞ ወደ ልጁ ጋር ቢደውልም በአጋጣሚ ግን ስልኩን ሊያነሳ ሊነሳለት ስላልቻለ እንደሚወደው በመናገር የስንብት ቃላቶችን የድምፅ መልእክት ይልክለታል። ታዲያ በሩ ላይ ቆሞ ሌላኛው ልጁ የሚያወራውን ነገር እየሰማና እንደ መጀመሪያ ልጁ እሱን ስለማይወደው በንዴት እያለቀሰ ሲሆን፣ እንደ ሞተ ካረጋገጠ በኋላ እናቱ መርዝ ያቀረበችበትን ብርጭቆ ማስረጃ እንዳይገኝ ሲያጠፋውና ፖሊሶችንና አምቡላንስን ደውሎ ሲጠራ ይታያል። ከጥቂት ደቂቃዎችም በኋላ ጁንጄ ድምፅ መልእክቱን ሰምቶ እየተቻኮለ ወደ አባቱ ቤት ቢሄድም ሬሳው በነጭ ጨርቅ ተሸፍኖ እየወጣ ነበር። እያለቀሰም የእንጀራ ወንድሙን በድንገት መደብደብ ጀምሮ እሱንና እናቱን ለአባቱ ሞት ተወቃሽ አድርጓል። እንዲሁም ሬሳው ምርመራ በሚደረግበት ሰዓት እንዳላወቀ በመሆን ባለቤቱ መታ እያለቀሰች ራሷን የሳተች ስታስመስል ይታያል። በጥቂት ቀናቶች ውስጥም ጉዳዩ እየተረጋጋ ከመጣ በኋላ ፖሊሶች ማስረጃ ሊያገኙ ስላልቻሉ ጉዳዩን ለመዝጋት እየተዘጋጁ ያለ በአጋጣሚ ሺምቹንግ የእንጀራ እናቱን እጅ ስትይዝ አይምሮዋ ውስጥ ጠልቃ በመግባት ያደረገችውን ነገር መመልከት ትጀምርና አደንዛዥና መርዛማ የሆኑ ቅጠሎችን ተጠቅማ ከመግደሏን በላይ እቤቷ ውስጥ ድብቅ ክፍል እንዳላትና አጭበርባሪውን ሰው እስከዛሬ እዛ እንደደበቀችው ታያለች። የምትወደው ጁጄ ጋር በመሄድ የተመለከተችውን ነገር ነግራው ከፖሊሶች ጋር ቤት ሄደው ፍተሻ ሲያደርጉ ድብቁን ክፍልም ሆነ መርዛማውን ቅጠል ያገኙ ሲሆን፣ አስቀድመው ከመያዛቸው በፊት ግን አምልጠው ሲደበቁና በቀጣዩ ቀን ላይ በድንገት ጁንጄ parking ቦታው ላይ እየሄደ እያለ ናምዶንግ የተባለው የገዛ ጓደኛው ከኋላ ያጠቃውና ራሱን እንዲስት ሲያደርገው እይታችን በትውስታ ከሰዓታቶች በፊት እንጀራ ወንድሙ ሆስፒታል ውስጥ አግኝቶት እንዲከዳው አሪፍ ገንዘብንም በምትኩ እንደሚያገኝ አስማምቶት እንደሆነ ያሳየናል። ጁንጄም አሁን ላይ ራሱን አውቆ ሲነቃ ጨለማ ክፍል ውስጥ ከፊት ለፊቱ የእንጀራ ቤተሰቦቹ ቆሞ የሚጠብቁት ሲሆን፣ መርዛማ መድኃኒቶችን ተጠቅሞ ሊገለው መርፌንም ሊወጋው እየተዘጋጀ እያለ በድንገት ክፍል ውስጥ ተደብቀው የነበሩ ፖሊሶች ከበዋቸው እጅ ከፍንጅ ሲይዟቸው ይታያል። ጓደኛውም እንዲገለው የተስማማ ቢያስመስልም ከእሱ እንደተለየ ወደ ጁንጄሂ ጋር አምርቶ የቀረበለትን ሀሳብ ነግሮትና እስካሁን የተፈጠረው ነገር በሙሉ ከፖሊሶች ጋር አንድ ላይ በመሆን ታቅዶበት እንደሆነ እኛም ከዚህ ክስተት እንረዳለን። ፖሊሶችም እጃቸውን በካቴና እያሰሩ ያለ እስከ ዛሬ ለተፈጠረው ነገር በቀልን የፈለገው የእንጀራ ወንድሙ አጠገቡ ከነበረው ፖሊስ ሽጉጥን ቀምቶ ጁንጄሂ ላይ ሲያነጣጥር ክስተቱን ሺምቹንግ እየተመለከተች ድሮ ላይ በነበራቸው ሕይወታቸው ውስጥም የምትወደውን ንጉሱን የገደለው ከእንጀራ ወንድሙ ጋር ተመሳሳይ መልክ ገጽታ ያለው ሰው እንደሆነ ታስታውስና እየሮጠች ከፊት ለፊቱ በመግባት የሽጉጡ ቃላ እሷ ጀርባ ላይ ሲያርፍ ይታያል። እሷም በአምቡላንስ ወደ ሕክምና ቦታ እሱን ደግሞ ሽጉጡን አስጥለውት ለምርመራ ከእናቱ ጋር ፖሊስ ጣቢያ የወሰዷቸው ሲሆን፣ አስቀድሞ ግን እንዳበቃለት ካወቀ በኋላ መርዛማውን መርፌ ራሱ ላይ ተጠቅሞ ስለነበር አንዳንድ ጥያቄዎችን እየጠየቁት እያለ መሬት ላይ ወድቆ እናቱ ያየችው ሕይወቱ ሲያልፍ ይታያል። በስነ ልቦና ዶክተሩ አማካኝነት ነፍሰ ገዳዩ ሰው በጥቂቱ ትውስታው ቢመለስለትም ለፖሊሶች ዶክተሩ ቃሉን እንዳይሰጥ ሊገለው ሲሞክርና አስቀድሞ እነ ጁንጄሂም ወደ ቦታው በመምጣት እሱንም ሳይቀር እንዲያዝ ያደርጉታል። ከጥቂት ቀናቶች በኋላ ጥይቱ ከጀርባዋ ገብቶ ልቧን ቢመታትም እንደ normal ሰው ባለመሆኗ ግን ዶክተሮቹ ሕይወቷን ሊያተርፉላት ችለዋል። አገግማም ወደ ቤት ከተመለሰች በኋላ ብዙ ጊዜያቶችን እዚህ ምድር ላይ በመቆየቷና ተኖርበት ወደ ነበረው ውቅያኖስ ባለመመለሷ እየዳከመች መጥታ አሁን ላይ ልትሞት ጥቂት ቀናቶች ቀርተዋታል። በዚህም ምክንያት መሄድ እንዳለባት በመናገር ስትሰናበተው ካለሷ መኖር እንደማይችልና ትውስታውን እንድታጠፋበት ጠይቋት እሷም ስማውና ትውስታውን አጥፍታው ካለምንም አማራጭ ተለያይተው ትታው ስትሄድ ይታያል። ቀናቶች ሳምንታቶችን፣ ሳምንታቶች ደግሞ ወራቶችን እየቆጠሩ መጥተው አሁን ብዙ ጊዜያቶች ተቆጥረዋል። አጭበርባሪና ሌባ የነበሩ ሶስቱ ወንዶች አሁን ላይ ከጁንጄ ትክክለኛ እናት ጋር አብረው እየኖሩ ሲሆን፣ እሱ በአንድ company ውስጥ ጠበቃ በመሆን በተማረበት ተቀጥሮ መስራት ሲጀምርና ናምዶንግ የተባለው ጓደኛው የቋንቋ አስተማሪ ሲሆን፣ እንዲሁም ሌላኛው ጓደኛው ቴሆ hacker በመሆን ለፖሊሶች እየሰራ ይገኛል። እሷ ደግሞ በመጨረሻም ውሃ ውስጥ ብዙ ጊዜያቶችን ቆይታ በድጋሚ ስለናፈቃት ወደ ምድር የመጣች ሲሆን፣ የሚኖሩበት ቦታ ሄዳ ብታገኛቸውም ሁሉም ግን ከትውስታቸው ጠፍታ ስለነበር ሳያስታውሷት ሲቀሩና እሱ ግን አይን አይኗን ሲመለከታት ይታያል። እንዳላስታውሳትን በማሰብ በቀጣዩ ቀን ላይ በረዶ እየጣለ ብቻዋን ውጪ ቁጭ ብላ እያለ በድንገት ወደ እሷ ጋር ይመጣል። አስታውሶ በስሟ ሲጠራትም ትውስታውን በሙሉ አጥፍታበት ትታው ከመሄዷ በፊት አስቀድሞ በ diary ው ላይ ስለ እሷ ሁሉንም ነገር ጽፎ ስለነበር አሁን ላይ በቀላሉ ሊያስታውሳት ችሏል። ደስተኛ ወደሆነ ወደ ድሮ ህይወታቸው ሲመለሱ እያየን እይታችንን እዚህ ላይ እናበቃለን። ከተመቻችሁ like እና subscribe ማድረግ አይረሳ። ሽልማቱን የሚያገኘው ሰው comment ላይ እኔ በማለት ያስቀምጥልኝ። በቀጣይ በሌላ ቪዲዮ እስኪያገናኘን ቸር ያቆየን።